አንደኛ ሳሙኤል ምዕራፍ 2። የሐና የምስጋና ጸሎት። ሐናም እንዲህ ብላ ጸለየች። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛልና። እንደ እግዚአብሔር ያለ ቅዱስ ማንም የለም፣ ከአንተም በቀር ሌላ የለም። እንደ አምላካችን ያለ ዓለት የለም። ይህን ያህል በመታበይ አትናገሩ፣ እንዲህ ያለውም የእብሪት ቃል ካፋችሁ አይውጣ፣ እግዚአብሔር አምላክ አዋቂ ነውና፣ ሥራም ሁሉ በእርሱ ይመዘናል። የኃያላን ቀስቶች ተሰባብረዋል፣ ደካሞች ግን በኃይል ታጥቀዋል። ጠግበው የነበሩ ለእንጀራ ሲሉ ተገዙ፣ ተርበው የነበሩ ግን እንጀራ ጠገቡ። መካኒቱ 7 ልጆች ወልዳለች፣ ብዙ ወንዶች ልጆች ወልዳ የነበረችው ግን መከነች። እግዚአብሔር ይገድላል ያድናልም፣ ወደ መቃብር ያወርዳል ያወጣልም። እግዚአብሔር ያደህያል ያበለጽጋልም፣ ያዋርዳል ከፍ ከፍም ያደርጋል። እርሱ ድሃውን ከትቢያ ያነሳል፣ ምስኪኑንም ከጉድፍ ከፍ ከፍ ያደርጋል። ከመኳንንቱ ጋር ያስቀምጣቸዋል፣ የክብር ዙፋንም ያወርሳቸዋል። የምድር መሠረቶች የእግዚአብሔር ናቸውና ዓለምን በእነርሱ ላይ አድርጓል። እርሱ የቅዱሳንን እግር ይጠብቃል፣ ክፉዎች ግን በጨለማ ውስጥ ይጣላሉ። ሰው በኃይሉ ድል አያደርግም፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። እርሱ ከሰማይ ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል። ለንጉሡ ኃይልን ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል። ከዚያ በኋላ ሕልቃና ወደ ቤቱ ወደ ራማ ሄደ። ብላቴናው ግን በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። የኤሊ ልጆች ክፉ ድርጊት። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አይፈሩም ነበር። በዚያን ጊዜ ካህናቱ ከሕዝቡ ጋር ባላቸው ግንኙነት የሚፈጽሙት ወግ ነበር። ይኸውም ማንም ሰው መሥዋዕት በሚያቀርብበት ጊዜ ሥጋው እየተቀቀለ ሳለ የካህኑ አገልጋይ 3 ጣት ያለውን ሜንጦ ይዞ ይመጣል። ወደ ድስቱ ወይም ወደ ቶፋው ወይም ወደ አፍላሉ ወይም ወደ ምንቸቱ ይሰደዋል። ከዚያም ካህኑ ሜንጦ ያወጣውን ማናቸውንም ሥጋ ለራሱ ይወስደዋል። ወደ ሴሎ የሚመጡትን እስራኤላውያን ሁሉ የሚያስተናግዱት በዚህ አይነት ነበር። ነገር ግን ስቡ ገና ከመቃጠሉ በፊት የካህኑ አገልጋይ መጥቶ መሥዋዕት የሚያቀርበውን ሰው ካህኑ ጥሬውን እንጂ የተቀቀለውን ሥጋ ካንተ ስለማይቀበል ለካህኑ የሚጠበስ ሥጋ ስጠኝ ይለው ነበር። ሰውየውም በመጀመሪያ ስቡ ይቃጠል፣ ከዚያ በኋላ የምትፈልገውን ትወስዳለህ ቢለው እንኳ አገልጋዩ አይሆንም፣ አሁኑኑ ስጠኝ፣ ያለዚያ በግድ እወስዳለሁ ይለው ነበር። ለእግዚአብሔር የሚቀርበውን መሥዋዕት ይንቁ ስለነበር ይህ የወጣቶቹ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረ። ብላቴናው ሳሙኤል ግን ከበፍታ የተሠራ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። እናቱም ከባሏ ጋር ዓመታዊ መሥዋዕት ለማቅረብ በምትሄድበት ጊዜ ሁሉ ትንሽ መደረቢያ እየሠራች ይዛለት ትሄድ ነበር። ኤሊም በጸሎት ባገኘችውና ለእግዚአብሔር በሰጠችው ልጅ ምትክ እግዚአብሔር ከዚህችው ሴት ዘር ይስጥህ እያለ ሕልቃናንና ሚስቱን ይመርቃቸው ነበር። ከዚያ በኋላ ወደ ቤታቸው ይመለሱ ነበር። እግዚአብሔርም ሐናን ባረካት፣ ጸነሰችም፣ 3 ወንዶች 2 ሴቶች ልጆችም ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። በዚህ ጊዜ ኤሊ እጅግ አርጅቶ ነበር። ልጆቹም በመላው እስራኤል ያደርጉ የነበረውን በመገናኛውም ድንኳን ደጃፍ ከሚያገለግሉ ሴቶች ጋር ዝሙት መፈጸማቸውን ሰማ። ስለዚህም እንዲህ አላቸው፣ ስለምትፈጽሙት ክፉ ድርጊት ከመላው ሕዝብ እሰማለሁ። ለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ ትክክል አይደላችሁም። በእግዚአብሔር ሕዝብ መካከል ተሰራጭቶ የሚሰማባችሁ ወሬ ጥሩ አይደለም። አንድ ሰው ሌላውን ቢበድል እግዚአብሔር ጣልቃ ገብቶ ይፈርዳል። ነገር ግን ሰው እግዚአብሔርን ቢበድል ማን ይማልድለታል? ይሁን እንጂ እግዚአብሔር ሊያጠፋቸው ስለፈለገ ልጆቹ የአባታቸውን ተግሣጽ አልሰሙም። ብላቴናውም ሳሙኤል በአካልና በሞገስ በእግዚአብሔርና በሰው ፊት እያደገ ሄደ። በኤሊ ቤተሰብ ላይ የተነገረ ትንቢት። በዚህ ጊዜ አንድ የእግዚአብሔር ሰው ወደ ኤሊ መጥቶ እንዲህ አለው፣ እግዚአብሔር እንዲህ ይላል፣ የአባትህ ቤት በግብፅ ምድር በፈርዖን እጅ በነበረ ጊዜ ራሴን ገለጥሁለት። የእኔ ካህን እንዲሆን ወደ መሠዊያዬ እንዲወጣ ዕጣን እንዲያጥን በፊቴም ኤፉድ እንዲለብስ ከእስራኤል ነገዶች ሁሉ አባትህን መረጥሁት። ደግሞም እስራኤላውያን በእሳት የሚያቀርቡትን ቁርባን ሁሉ ለአባትህ ቤት ሰጠሁ። ታዲያ በማደሪያዬ እንዲቀርብ ያዘዝሁትን መሥዋዕትና ቁርባን የናቃችሁ ለምንድን ነው? አንተና ልጆችህ ሕዝቤ እስራኤል ካቀረበው ቁርባን ሁሉ ምርጥ ምርጡን በልታችሁ ራሳችሁን በማወፈር ከእኔ ይልቅ ልጆችህን የምታከብራቸው ስለምንድን ነው? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ቤትህና የአባትህ ቤት በፊቴ ለዘላለም ያገለግሉኝ ዘንድ ተስፋ ሰጥቼ ነበር። አሁን ግን እግዚአብሔር እንዲህ ይላል፣ ይህን ከእንግዲህ አላደርገውም። የሚያከብሩኝን አከብራለሁ፣ የሚንቁኝም ፈጽሞ ይናቃሉ። እነሆ በዘርህ ሽማግሌ እንዳይገኝ ያንተን ኃይልና የአባትህን ቤተሰብ ኃይል የምሰብርበት ጊዜ ይመጣል። በማደሪያዬም መከራ ታያለህ። ምንም እንኳ ለእስራኤል በጎ ነገር ቢደረግም በቤተሰብህ ውስጥ ሽማግሌ ፈጽሞ አይገኝም። ከመሠዊያዬ የማላስወግዳቸው ዘሮችህ በሕይወት የሚተርፉትም ዓይኖችህን በእንባ ለማፍዘዝ ልብህን በሐዘን ለማደንዘዝ ብቻ ነው። ሌሎቹ ዘሮችህ ግን በሙሉ በለጋነታቸው ባጭር ይቀጫሉ። በሁለቱ ልጆችህ በአፍኒንና በፊንሐስ ላይ የሚደርሰው ለአንተ ምልክት ይሆንሃል። ሁለቱም በአንድ ቀን ይሞታሉ። እንደ ልቤና እንደ ሐሳቤ የሚያገለግል የታመነ ካህን ለራሴ አስነሳለሁ። ቤቱን አጽንቼ አቆማለሁ። እርሱም በቀባሁት ፊት ለዘላለም ያገለግላል። ከዘሮችህም መካከል የተረፈው ማንኛውም ሰው ለአንዲት ጥሬ ብርና ለቁራሽ እንጀራ ሲል በፊቱ ወድቆ ይሰግዳል። የዕለት ጉርሴን እንዳገኝ እባክህ በማንኛውም የክህነት ሥራ ላይ መድበኝ በማለት ይለምናል።